Hi ጓደኞቼ፣ እንዴት ናችሁ? ሰብለ ነኝ። እዚህ ጋር antacid የሆኑ ነገሮችን ላሳያችሁ ፈልጌ ነው እና እንዴት diet እንደምናደርግ ለ21 ቀን እንደተነጋገርነው የጅንጅብልና የእርድ ሻይ በጣም ለቃርም እንደገና ኪሎ ለመቀነስ የሚረዳል። ጅንጅብሉን ካፈላችሁ በኋላ ትንሽ እርድ አድርጋችሁ ብትጠጡ ቃር ያጠፋል። ሆድ ውስጥ ያሉ fat የሆኑትን ነገሮችንም ያቀልጣል። ሌላው ቀረፋ ነው። ቀረፋ ደግሞ ምንድነው ባክቴሪያ የመግደል ኃይል አለው። አፍ ላይ ያለ ጠረኖችን ያጠፋል። ከሎሚ ጋራ ብትጠጡ ሆድ ውስጥም ባክቴሪያን ያጠፋል። የአፍ ጠረን ይቀይራል። ኪሎም ለመቀነስ በጣም የሚጠቅም ነው። ከተለያየ powder ኡን ከ smoothie ጋራ እንደዚህ ጋር እንደምትመለከቱት ከአቮካዶ፣ ከ banana፣ ከተለያየ smoothie ጋር እንደዛ ውስጥ እየጨመራችሁ ከቡና ላይ ቡና ላይም ተጨምሮ ቢጠጣ በጣም የሚጠቅም ነገር ነው። እንደ ሻይም ተፈልቶ ይጠጣል። ሌላው ተልባ ለጸጉራችን፣ ለቆዳችን፣ ኪሎ ለመቀነስ ጠዋት ጠዋት ፈጭታችሁ ለጨጓራ በጣም አሪፍ የሆነ በጣም antacid ም ነው። በጣም የሚጠቅም ነገር ነው። Cantaloupe፣ እዚህ ጋር የምትመለከቱት green tea፣ የተለያዩ ነገሮች የምታዩቸው በጣም ለብዙ ነገር የሚጠቅሙ ናቸው። ኪሎን ቀንሳለን፣ ለቆዳችን ጥራት plus ደግሞ ለጤንነት in general ለጤና በጣም አሪፍ ነገሮች ናቸው። እነዚህ ነገር ብንጠጣ በ21 ቀን ውስጥ በጣም ትልቅ ለውጥ ይኖራል። እዚህ ጋር የምትመለከቷቸው የተለያዩት እንትኖችን mix እያደረጋችሁ smoothie እየሰራችሁ ተጠቀሙ። Celery በጣም አሪፍ ነገር ነው ለመቀነስም ለብዙ ለብዙ ነገር። በቃ እዚህ ጋር የምትመለከቷቸውን በትዕግስት ይህንን ቪዲዮ እያያችሁ እናንተ የምትወዱትን አይነት smoothie እየሰራችሁ እንደተነጋገርነው በ21 ቀን ውስጥ ውጤት ለማምጣት ነው። ሌላው እዚህ ጋር አስቤዛ ማድረግ ስትፈልጉ ከዚህ ውስጥ እየመረጣችሁ የምትወዱትን ነገር ለቤታችሁ አስቤዛ ማድረግ ትችላላችሁ። ጤነኛ የሆኑ ምግቦች ናቸው እና ጤነኛ life ለመኖር ማለት ነው ይጠቅማል ብዬ ከኢንተርኔት ላይ ያገኘኋቸው ነው post ያደረኩላችሁ። ተባረኩልኝ። Thank you, bye።